በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ የፈጠረን የፍጡራን ሁሉ ባለቤት አኃዜ ዓለማት አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ለቅድስና ስለፈጠረን፣ በጸጋው ስለጎበኘን፣ በየጊዜው በየሰዓቱ ቅዱስ የሆነውን ቃሉን ስለሚያስተምረን፣ በክቡር ደሙ ስለዋጀን፣ ልጆቹ ስላደረገን፣ ተነግሮ ስለማያልቀው ቸርነቱና ምሕረቱ ስሙ ለዘላለም የተመሰገነ ይሁን። ለሰው ልጆች ድነት ምክንያት የሆነች የሁላችን እናት እናታችን መዝገበ በረከት አፍጣኒተ ረድኤት አቁራሪተ መዓት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ምልጃዋ በረከቷ በሁላችንም ላይ ይደርብን። የቅዱሳን ሁሉ ጸጋ በረከት አይለየን። ሁላችሁም ይህንን መልእክት የምትሰሙ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዚህ ትምህርት ቤተ መቅደስ በሚል ተከታታይ ትምህርት እየተማማርን እንገኛለን። ዛሬ ቀጣዩን ክፍል እናያለን። ዛሬ ስለ ቤተ መቅደስ በብሉይ ኪዳን የተነገረውን፣ ስለ ቤተ መቅደስ በብሉይ ኪዳን የታዘዘውን፣ አምላካችን ቅዱስ እግዚአብሔር በተቀደሰው ስፍራ የሰጠውን ቃል ኪዳንና አባቶቻችን በዚያ ቃል ኪዳን ያገኙትን ክብርና በረከት እንመለከታለን። እንደሚታወቀው በቤተ መቅደስ ልዩ ጸጋ፣ ልዩ በረከት፣ ልዩ ክብር ከእግዚአብሔር ዘንድ የምናገኝበት ቦታ ነው። ስለ ሐዲስ ኪዳን ቤተ መቅደስ ደግሞ በብሉይ ኪዳን የነበረው የአባቶቻችን አገልግሎት፣ አምላካችን ቅዱስ እግዚአብሔር ለቀደሙ አባቶቻችን የሰጠው ቃል ኪዳን፣ እነሱ የተጓዙበት መንፈሳዊ ጉዞ ሁሉ ለሐዲስ ኪዳኗ ቤተ ክርስቲያንና አገልግሎት ምሳሌ ነው። በመሆኑም ቅዱስ እግዚአብሔር ምንም እንኳን በየትኛውም ቦታ፣ በየትኛውም ስፍራ፣ በየትኛውም ክፍለ ዓለማት፣ በየትኛውም ጊዜ፣ በየትኛውም ሰዓት፣ በቀንም በሌሊትም በጠዋትም በማታም ሁላችንንም የሚጠብቅ፣ ሁላችንንም የሚጎበኝ፣ እርሱ በቦታ የማይወሰን፣ እሱ በሰዓት የማይገደብ፣ ትጉህ ዘኢትነውም የተባለ አምላክ፣ የማያንቀላፋ፣ የሁላችን ጠባቂ፣ የሁላችን አባት፣ የሁላችን መጋቢ ቢሆንም እርሱ በፈቀደ መንገድ በተወሰነ ስፍራና ቦታ ደግሞ ልዩ ጸጋ እንደሚሰጥ ቃል ገብቷል። ዳዊት ስለ ቅዱስ እግዚአብሔር ምሉዕነት ሲናገር በመዝሙረ ዳዊት መዝሙር 138 ከቁጥር 7 ጀምሮ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ምድር ህየኒ አንተ። ከመንፈስህ፣ ከጸጋህ፣ ከረድኤትህ፣ ከእይታህ፣ ከመለኮትነትህ የት እሸሻለሁ? የት እሄዳለሁ? ወደ ሰማይ መውጣት ብችልና ብወጣ አንተ በዚያ አለህ። ወደ ምድር ብወርድ ወደ ጥልቆችም ብገባ አንተ በዚያ አለህ። ካንተ የምሸሽበት ወይም አንተ የሌለህበት፣ አንተ የማትኖርበት፣ ከአንተ የተሰወረ፣ ከአንተ የተደበቀ ቦታ ሁኔታ የለም ሲል እግዚአብሔር ምሉእ መሆኑን፣ እግዚአብሔር በሁሉ ቦታ፣ እግዚአብሔር በሁሉ ሁኔታ፣ እግዚአብሔር በየትኛውም ጊዜ እና በየትኛውም ሰዓት እሱ በዓለሙ ምሉእ መሆኑን ይናገራል። ይሁን እንጂ ቅዱስ እግዚአብሔር፣ በሁሉ ምሉእ የሆነው እግዚአብሔር በተለየ ስፍራ በተለየ ቦታ ደግሞ የሚደረግ አገልግሎት የተለየ ጸጋ የተለየ በረከት እንደሚያሰጥ፣ እርሱም በጸጋው እንደሚገለጥ፣ በረከቱን ጌትነቱን ክብሩን እንደሚሰጥ ተናግሯል። በቅዱስ ጴጥሮስ መልእክት ሐዋርያው ቅዱስ ጴጥሮስ በደብረ ታቦር ክብሩን ከተመለከቱ ቅዱሳን መካከል አንዱ ነው። ከሶስቱ ሐዋርያት የመጀመሪያው ቅዱስ ጴጥሮስ፣ ከዛ ዮሐንስና ያዕቆብ እንዲሁም ሙሴና ኤልያስ ናቸው። ከነዚህ መካከል ቅዱስ ጴጥሮስ በደብረ ታቦር የነበረውን ክብር ተመልክቶ ልዩ ቦታ ለእግዚአብሔር መስራት እንዲገባው ተናግሮ ነበረ። በዚህ መሆን ለኛ መልካም ነው። በዚህ ልዩ ስፍራ አንተ የምትገለጥበት፣ አንተ የምትገኝበት፣ ክብርን የምትገልጥበት፣ ከአንተ ጋር መነጋገር፣ ለዘላለም አንተን እያመሰገኑ መኖር መልካም ነው። በዚህ መሆን ለኛ መልካም ነው። ንግበር ሰለስተ ማህደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጌታ ሆይ ሶስት ቤቶች፣ ሶስት ዳሶች፣ ሶስት መኖሪያዎች እንስራ አለ። አንዱን ላንተ ለአምላካችን አንተ የምትኖርበት፣ አንተ የምትከብርበት፣ አንዱን ለእንግዳው ለሙሴ፣ ሌላኛውን ደግሞ ለእንግዳው ለኤልያስ። እኛ ሐዋርያት ግን አንተን አምላካችንንና ሙሴንና ኤልያስን እያገለገልን እዚሁ እንቀመጥ፣ በዚህ መሆን ለኛ መልካም ነው ብሎ ተናግሮ ነበረ። ስለዚህ ልዩ የአገልግሎት ስፍራ እንደሚያስፈልግ፣ ልዩ የእግዚአብሔር የክብሩ መገለጫ ስፍራ እንዳለ በዚህ እንረዳለን። ከነዚህ መካከል አንዱ ደብረ ታቦር ነው። ደብረ ታቦር ራሱ የቤተ ክርስቲያን ምሳሌ ነው። ልዩ የእግዚአብሔር ጸጋ የተገለጠበት ታቦር ተራራ። ስለ ታቦር ተራራ ቅዱስ ጴጥሮስ ሲናገር፣ ጌትነቱን ስለገለጠበት ቦታ ሲናገር ምን አለ? ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ይላል ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ሲል ቅዱስ ተራራ ብሎ ገልጦታል። ቅዱስ ስፍራ፣ የተለየ ስፍራ፣ የተመረጠ ስፍራ፣ እግዚአብሔር የተገለጠበት ስፍራ፣ በረከት የሚገኝበት ስፍራ፣ ከእግዚአብሔር ጋር የተገናኘንበት ስፍራ ማለቱ ነው። ያ ደብረ ታቦር ከሌሎቹ ተራሮች የተለየ ስፍራ ነው። ቤተ መቅደሱም ከሌሎቹ ቤቶች የተለየ ነው። እግዚአብሔር የሚገለጥበት፣ ክብሩ ለሰው ልጆች የሚታደልበት፣ ምዕመናን ተሰባስበው ጸጋ እግዚአብሔርን የሚያገኙበት ስፍራ በመሆኑ ማለት ነው። ለዚህ ነው ደብረ ዘሰምሮ እግዚአብሔር የሀድር ውስቴቱ ይላል ዳዊት። የዳዊትን ንግግር ወስዶ ቅዱስ ያሬድም ይህን ተናግሮታል። እግዚአብሔር የወደደው ስፍራ በሱም የሀድር ውስቴቱ እግዚአብሔር፣ እግዚአብሔር በውስጡ ያድራል፣ እግዚአብሔር በክብሩ ይገለጣል ሲል ይናገራል። ያ በብሉይ ኪዳን በአባቶቻችን ዘመን በተለያየ ስፍራ ይገለጥ የነበረው፣ እግዚአብሔር ይገለጥበት የነበረው ስፍራ ለሐዲስ ኪዳኗ ቤተክርስቲያን፣ ለሐዲስ ኪዳኗ ቤተ መቅደስ ምሳሌ ነበረ። ከነዚያ ከብሉይ ኪዳን መገለጫዎቹ መካከል፣ ከነዚያ ቅዱስ ስፍራዎች መካከል፣ ከነዚያ የቤተ መቅደስ ምሳሌዎች ከሆኑት መካከል፣ አባቶቻችን ክብር ካገኙባቸው፣ እግዚአብሔርን ካገለገሉባቸው፣ እግዚአብሔር መስዋዕታቸውን፣ ቁርባናቸውን፣ አገልግሎታቸውን ከተቀበለበት እና እነሱም በእግዚአብሔር ከተጎበኙበት ስፍራዎች መካከል አንዱ የመጀመሪያው አባታችን አብርሃም መስዋዕት ያቀረበበት ስፍራ ነው። እሱም ሞሪያ ተራራ ይባላል። ሞሪያ ተራራ ሁላችንም የምናውቀው አምላካችን ቅዱስ እግዚአብሔር አብርሃምን የፈተነበትና የአብርሃም ደግነት የእግዚአብሔር ቸርነት የተገለጠበት በኦሪት ዘፍጥረት ምዕራፍ 22 ላይ የተመዘገበ ቅዱስ ስፍራ ነው። አባታችን አብርሃም በሸመገለ ጊዜ የወለደውን ልጁን፣ በ100 ዓመቱ ያገኘውን ልጁን፣ የስለት ልጁን ይስሐቅን እንዲሰዋ እግዚአብሔር አዘዘው። እግዚአብሔር ይስሐቅን እንዲሰዋለት ሲያዘው ወደ ሞሪያ ተራራ ሂደህ ልጅህን ይስሐቅን ሰዋልኝ ነበር ያለው። በአብርሃም መኖሪያ ሰፈር እኮ ብዙ ቦታዎች አሉ። የአብርሃም ድንኳን በራሱ አንድ መስዋዕት ማቅረቢያ መሆን የሚችል ነው። ሌሎች ቦታዎችም አሉ።
እግዚአብሔር ግን መርጦ ሞሪያ ተራራን መረጠለት። አብርሃምም እዛ ድረስ ለምን እሄዳለሁ አላለም። የተባለው ስፍራ ድረስ አብርሃም ልጁን ይዞ ለመስዋዕት የሚያስፈልጉትን መሳሪያዎች በሙሉ ይዞ ወደ ሞሪያ ተራራ ሄደ። ያቺ ሞሪያ ተራራ የሐዲስ ኪዳኗ ቤተ መቅደስ ምሳሌ ናት። አብርሃም በሞሪያ ተራራ ልጁን መስዋዕት አድርጎ ለማቅረብ ሞከረ። ልጁን ሰዋ። በአብርሃም ሕሊና፣ በአብርሃም ልቦና፣ በአብርሃም ሐሳብ ይስሐቅ ተሰውቷል። ልጁን ይዞ ገና ከቤቱ ሲወጣ ይስሐቅን ለመስዋዕትነት አብርሃም አዘጋጅቶታል፣ መርጦታል፣ በሕሊናው ሰውቶታል። ምንም እንኳን ልጁን መስዋዕት ለማድረግ ቢላዋ ሲያነሳ እግዚአብሔር አብርሃምን ጠርቶ ኢትደይ እዴከ ላዕለ ይስሐቅ ቁልኤየ፣ በወዳጄ በይስሐቅ ላይ እጅህን አታንሳ ብሎ በዕፀ ሳቤቅ የታሰረ በግ ሲያሳየው ይህን ሰዋ ሲለኝ ነው ብሎ ይስሐቅን በመተው በዕፀ ሳቤቅ የተያዘውን በግ መስዋዕት አድርጎ ቢያቀርብም አብርሃም ግን በሕሊናው ልጁን ይስሐቅን መስዋዕት አድርጎ አቅርቧል። ያቺ አብርሃምና እግዚአብሔር የተገናኙባት፣ ይስሐቅ መስዋዕት ሆኖ የቀረበባት፣ በዕፀ ሳቤቅ የተያዘውን በግ አብርሃም የሰዋባት ያቺ ዕፀ ሳቤቅ ደግሞ የእመቤታችን ምሳሌ ናት። በዕፀ ሳቤቅ የተያዘው በግ የክርስቶስ ምሳሌ ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ክርስቶስ ኢየሱስ በክቡር ደሙ ፈሳሽነት በደሙ ተቆራሽነት ዓለምን እንደሚያድን የተገለጠበት የብሉይ ኪዳን ድንቅ ታሪክ ነው። ያ ሞሪያ ተራራ የሐዲስ ኪዳኗ ቤተክርስቲያን ምሳሌ ነው፣ ምሳሌ ነው። ስለዚህ በዚያ በሞሪያ ተራራ አብርሃም ከእግዚአብሔር ጋር የተገናኘው፣ አብርሃምንም እግዚአብሔር ያነጋገረው፣ አብርሃምንም እግዚአብሔር የባረከው፣ አብርሃም ልጁን ሳይቀር ለእግዚአብሔር ለመስጠት ለመታዘዝ ፍጹም ሰው ሆኖ ስለተገኘ ነው። ክርስትና፣ አማኝነት፣ መንፈሳዊነት እንዲህ ነው። በየትኛውም ጊዜ፣ በየትኛውም ሰዓት፣ በየትኛውም ሁኔታ ለአገልግሎት መዘጋጀት፣ ከነ ችግር፣ ከነ ፈተና፣ ከነ ውጣ ውረዱ ለአገልግሎት ብቁ መሆን። ከአብርሃም በላይ የተፈተነ የለም። ልጅህን ሰዋ ከማለት በላይ ባረጀ ባፈጀ ጊዜ በእርግናው ዘመኑ ያገኘው ልጁን የስለት ልጁን መስዋዕት አድርጎ ከማቅረብ በላይ ምንም አይነት ፈተና በምድር ላይ ሊኖር አይችልም፣ አይችልም። አብርሃም ግን በሞሪያ ተራራ እግዚአብሔር ባለው ስፍራ ይስሐቅን ለመስዋዕት ለማቅረብ፣ መስዋዕት ለማቅረብ፣ ይስሐቅን ለመሰዋትና እግዚአብሔር ደስ ለማሰኘት ተዘጋጀ። ስለዚህ ወደ ቤተ መቅደስ ለመምጣት አብርሃም ይስሐቅን መስዋዕት አድርጎ እንዳቀረበው ሁሉ እያንዳንዳችንን ሕሊናችንን በንጹህ ልቦና እያንዳንዳችንን ማንነታችንን በመመርመር በንስሐ በመታጠብ እግዚአብሔር ያያል በማለት ወደ ንጹሐ ባህሪ ቅዱስ እግዚአብሔር ፊት እንደምንቀርብ በማስተዋል በመረዳት አብርሃማዊ ሕይወት ይዘን ልንቀርብ ይገባል። እንደገና በሞሪያ ተራራ እግዚአብሔር ይገለጣል። በሞሪያ ተራራ አብርሃምን እግዚአብሔር አነጋግሮታል። ያቺ ሞሪያ ተራራ ቤተ መቅደሱ ናት፣ ቤተ ክርስቲያን ናት። ስለዚህ በዚች የሞሪያ ተራራ እግዚአብሔር ጋር እንደምንገናኝ ማመን ያስፈልጋል። እግዚአብሔር ጋር ስንገናኝ፣ ቅዱሱ ፊት ስንቀርብ፣ ልዑሉ ፊት ስንቀርብ፣ ንጹሐ ባህሪ የሆነው ኃያል አምላክ ፊት ስንቀርብ እኛ ማን ነን? እኔ ማን ነኝ? እንደ ልክ አንሰ ፄዋኮ ሰብእ አለ ዳዊት። እንደ ዳዊት እኔ ሰው ልባል አይገባኝም፣ ትል ልባል ይገባኛል፣ ኢምንት ነኝ። በዚህ አይነት የትህትና ህይወት፣ በዚህ አይነት ራስን ዝቅ በማድረግ ህይወት ወደ ቤተ ክርስቲያን መገስገስ የእያንዳንዳችን ክርስቲያናዊ ኃላፊነት መሆኑን በዚህ ልንገነዘብ ልንረዳ ይገባል ማለት ነው። ሌላው የአዲስ ኪዳኗ ቤተ ክርስቲያን ምሳሌ ከሆኑት መካከል በብሉይ ኪዳን ከተጠቀሱት አባታችን ያዕቆብ በፍኖተ ሎዛ በሎዛ መንገድ ወደ ላባ በሚሄድበት ጊዜ የተመለከታት ያቺ የያዕቆብ መሰላል ናት። ያዕቆብ በመሰላል አንጻር የተመለከታት ያቺ ስፍራ ያዕቆብ ተኝቶ ይህ ስፍራ እንዴት ያስፈራ፣ ይህ የእግዚአብሔር ቤት ነው ብሎ የተነጋገረበት ስፍራ፣ ሐውልት ያስቀመጠበት እና ከእግዚአብሔር ጋር የተገናኘበትና የተባረከበት ስፍራ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 12 ጀምሮ ነው የተመዘገበ። ያ ስፍራ የቤተ ክርስቲያን ምሳሌ ነው። ያዕቆብ በፍኖተ ሎዛ መሰላል ተመልክቷል። በመሰላሉ ላይ መላእክት ሲወጡ ተመልክቷል። ሲወጡ ሲወርዱ ተመልክቷል። በመሰላሉ ጫፍ እግዚአብሔር በዙፋኑ ሆኖ ተመልክቷል። ያዕቆብ ያረፈባት ያቺ የእረፍት ስፍራ ቤተክርስቲያን ናት። በቤተ ክርስቲያን ልክ እንደ መሰላሏ የእመቤታችን ናት። አንቲ ውእቱ ዕፅ ዘርእየ ያዕቆብ ይላል ቅዱስ ኤፍሬም። ያዕቆብ የተመለከተሽ ዕፅ እውነተኛዋ ዕፅ አንቺ ነሽ። እግዚአብሔር ላዕሌሁ፣ እግዚአብሔር በላይዋ ላይ ሆኖ ተቀምጦባት ያያት ዕፅ አንቺ ነሽ። ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ፣ የእግዚአብሔር መላእክት ቅዱሳን መላእክት ይወጡ ይወርዱ ነበረ። ስለዚህ በዛች መሰላል ላይ እግዚአብሔር በዙፋኑ እንደተገለጠው በአማናዊቷ ዕፅ በድንግል ማርያም፣ በአማናዊቷ መሰላል በድንግል ማርያም አማካኝነት እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጧል። ወደ ቤተ መቅደስ ስንመጣ ከእመቤታችን ጸጋ እንካፈላለን፣ ከእመቤታችን በረከት እናገኛለን። መላእክትን በመሰላሉ እንደተመለከተው ከቅዱሳን መላእክት በረከት እናገኛለን፣ እንሳተፋለን። የጻድቃን የሰማዕታትን የደናግል የመነኮሳትን ጸጋ በረከት የቅዱሳንን ሁሉ ኅብረት ተካፋዮች እንሆናለን። በመሰላሏ ጫፍ ላይ እግዚአብሔር በዙፋኑ እንደተመለከተው በቤተ መቅደሱ ሆነን የቤተ መቅደሱን ጌታ ፈጣሪ በልዑል መንበሩ የሚመሰገነውን አምላክ ቅዱስ እግዚአብሔርን እናገኘዋለን። የእርሱን ቅዱስ ስጋውን ክቡር ደሙን እንቀበላለን። ከእርሱ ጋራም አንድ እንሆናለን፣ ህብረት እንፈጥራለን። ስለዚህ ቤተ መቅደስ የቅዱሳን ህብረት ናት። ቤተ መቅደስ የመላእክት ህብረት ናት። ቤተ መቅደስ የሰማዕታት ህብረት ናት። ቤተ መቅደስ የምዕመናን፣ የካህናት፣ የአገልጋዮች ሁሉ ህብረት ናት። በዚህ ህብረት ውስጥ የቅዱሳን ህብረት እንደተቀላቀልን በማሰብ፣ የጻድቃን ህብረት ውስጥ እንዳለን በማሰብ የቅድስና ህይወት፣ የጻድቅ ህይወት፣ የበጎነት ህይወት፣ የትሩፋት ህይወት፣ የመንፈሳዊ ህይወት ማንነት ሊኖረን ይገባል ማለት ነው። ስለ ቤተ ክርስቲያን ስናስብ፣ ስለ ቤተ መቅደሱ ስናስብ፣ ስለ ተቀደሰው ስፍራ ስናስብ የተቀደሰ ህይወት እንዳለን ወይም የተቀደሰ ህይወት ከሌለን ደግሞ የተቀደሰ ህይወት እንዲኖረን ማሰብ፣ የተቀደሰ ህይወት እንዲኖረን መጸለይ፣ የተቀደሰ ህይወት እንዲኖረን ወደ ቅዱሱ ስፍራ መገስገስ ያስፈልጋል። ስለ ቤተ መቅደስ ስናስብ ሁልጊዜ ስለ ቅድስና ማሰባችን መርሳት የለብንም። ስለተቀደሰው ስፍራ ስናስብ፣ ወደ ተቀደሰው ስፍራም ስንገሰግስ፣ ስለተቀደሰው ስፍራም ስንማር የተቀደሰ ህይወት እንዲኖረን ነው። በተቀደሰው ስፍራ በየጊዜው በቆምን ቁጥር እኛ መቀደስ ካልቻልን ቤተ እግዚአብሔር መመላለሳችን፣ ስለ ቤተ እግዚአብሔር ክብር ማወቃችን ምንም ትርጉም የለውም። ለምን? የተቀደሰው ቤተ መቅደስ ይህ የሰማይ ደጅ ነው ብሏል ያዕቆብ ሲናገር። የሰማያዊቷ ኢየሩሳሌም የመንግስተ ሰማያት መግቢያ በር ነው። ቤተ ክርስቲያን መግቢያ በር ናት። መግቢያ በር ናት። መንግስተ ሰማያት ለመውረስ የእግዚአብሔርን ክብር ለማግኘት በተቀደሰው ስፍራ በቅድስና መመላለስና ራስን መቀደስ ያስፈልጋል። በተቀደሰው ስፍራ ራስን አዘጋጅቶ ቅዱስ የሆነውን ከእርሱ ጋር ህብረት እንዲኖረን የሚያደርገውን ቅዱስ ስጋውና ክቡር ደሙን መቀበል ያስፈልጋል። ይህን ሁሉ ጸጋ የምናገኘው በቤተ መቅደስ እና በቅድስና ስንመላለስ በመሆኑ ማለት ነው። ሌላው ለሐዲስ ኪዳን ምሳሌ የሆነው የብሉይ ኪዳኑ የቤተ መቅደስ ምሳሌ ሰሎሞን የሰራው ቤተ መቅደስ ነው። እንደሚታወቀው ሰሎሞን የቅዱስ ዳዊት ልጅ ነው። ቅዱስ ዳዊት ሰው ሁን ብሎ የመረቀው፣ ሰው እንዲሆንም የጸለየለት፣ ሰው እንዲሆንም የመከረው፣ የአባቱን የዳዊትን ምክር የሰማ፣ የዳዊትን አገልግሎት ያስቀጠለ፣ የዳዊትን ምኞት የፈጸመ የአባቱ ልጅ ነው። በትክክል አንዳንድ ጊዜ ልጆች ልጆች የሚባሉት የአባታቸውን ዓላማ፣ የአባታቸውን ተግባር መፈጸም፣ የአባታቸውን ሐሳብ ማከናወን፣ የአባታቸውን ፈቃድ መተግበር ሲችሉ ነው። እኛ ክርስቲያኖች ነን፣ የእግዚአብሔር ልጆቹ ነን። የእግዚአብሔር ልጆቹ ከሆነን የእግዚአብሔርን ፈቃድ መፈጸም አለብን። የእግዚአብሔርን ሐሳብ ማከናወን አለብን።
በእግዚአብሔር ፈቃድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ምሪት መመራት አለብን። እንዲያ መኖር ካልቻልን እኛ የእግዚአብሔር ልጆቹ ነን ማለት አንችልም። ሰሎሞን የዳዊት ልጅ ነው የሚባለው የዳዊትን ፈቃድ ስለፈጸመ ነው። የዳዊት ፈቃድ ምን ነበረ? ቤተ መቅደሱን መስራትና እግዚአብሔርን በቤተ መቅደሱ ማክበር የዳዊት ምኞት፣ የዳዊት ፈቃድ ነበረ። ነገር ግን እግዚአብሔር ዳዊት ቤተ መቅደሱን እንዲሰራ ለዳዊት እግዚአብሔር አልፈቀደም። በመጽሐፍ እንዲህ ተመዝግቧል። ቅዱስ ዳዊት እኔ ይህን በመሰለ ቤት እየኖርኩኝ ላንተ ግን ለጽላተ ጽዮን ወይም ለጽዮን ለታቦተ ሕጉ ማረፊያ ማደሪያ የሚሆን ቤት መስራት አልቻልኩም እና መስራት አለብኝ ብሎ ተነሳ። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ይላል ዳዊት። እጅግ ደም አፍስሰሃል፣ ታላቅ ሰልፍም አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል። ልብ በሉ። በዙሪያው ካሉ ከጠላቶቹ ሁሉ አሳርፈዋለሁ። ስሙ ሰሎሞን ይባላል፣ የሰላም ሰው ማለት ነው። በዘመኑም ሰላምንና ጸጥታን ለእስራኤል እሰጣለሁ። እርሱ ለስሜ ቤት ይሰራል። እርሱ ለስሜ ምን ይሰራል? ቤት ይሰራል። ልጅም ይሆነኛል፣ እኔም አባት እሆነዋለሁ። የመንግስቱንም ዙፋን በእስራኤል ላይ ለዘላለም አጸናለሁ ይላል አንደኛ ዜና መዋዕል ምዕራፍ 22 ከቁጥር 7 ጀምሮ። ዳዊት ለእግዚአብሔር ቤት ለመስራት አሰበ፣ አልተፈቀደለትም። የእግዚአብሔርን ቤት መስራት፣ የእግዚአብሔርን ቤት ማክበር፣ ለቤተ መቅደሱ የሚገባውን ነገር ለማድረግም ፈቃድ እግዚአብሔር ያስፈልጋል፣ መመረጥ ያስፈልጋል። መጀመሪያ ራስን መቀደስ ያስፈልጋል። የኛ የሆነው ነገር ከመስጠታችን በፊት መጀመሪያ ራሳችንን ለእግዚአብሔር መስጠታችንን ማረጋገጥ አለብን። ምክንያቱም እግዚአብሔር ቁሳዊ ነገር አይፈልግም፣ እኛነታችንን ነው የሚፈልገው። አምላካችን ቅዱስ እግዚአብሔር ሰው ሆኖ የተገለጠውና ወደ ምድር የመጣው ቁስ ፍለጋ አይደለም፣ የኛ የሆነውን ፍለጋ አይደለም፣ እኛን ፍለጋ ነው። የጠፋነው እኛ ነን። የጠፋነው እኛን ፈልጎ ከራሱ ጋር ለማስታረቅ ነው የመጣው ወደ ምድር። ያስተራቀንም ያስታረቀንም ከራሱ ጋራ ነው፣ እኛን ነው ያዳነው። ስለዚህ ዳዊት አንተ በጦርነት ብዙ ደም አፍስሰሃልና ቤተ መቅደስ ልትሰራልኝ አይገባህም፣ ነገር ግን በጊዜው እረፍት የሚሆንለት ሰሎሞን የተባለ ልጅ እሰጥሃለሁ፣ ትወልዳለህ፣ በሱ ዘመን እሱ ይሰራልኛል አለው። ዳዊት የራሱን ስራ ሰራ። ምን ሰራ? ለሰሎሞን የሚያስፈልገውን የቤተ መቅደስ ዕቃ፣ ለቤተ መቅደስ መስሪያ የሚሆኑ እንጨቶች በሙሉ አስተካከለለት። ከዚያ ሰሎሞን በተነሳ ጊዜ ሰሎሞን ቤተ መቅደሱን ሰራ፣ ታላቅ ደስታም አደረገ። በዚህ ቤተ መቅደስ የሚጸልየውን ጸሎቱን ሁሉ እኔ እግዚአብሔር እሰማለሁ ብሎ ተናገረ። እሰማለሁ ብሎ አምላካችን ቅዱስ እግዚአብሔር ተናገረለት ለሰሎሞን። እንዲህ ነው የሚለው፣ አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ ይላል፣ ጆሮዎቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼ ልቤ ዘወትር በዚያ ይኖራሉ። በየት? ሰሎሞን በሰራው ቤተ መቅደስ። ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 15። የእግዚአብሔር ዓይኖቹ የእግዚአብሔር ልቡናው በቤተ መቅደሱ ነው። እግዚአብሔር ሁል ጊዜ በቤተ መቅደሱ የሚጸለየውን ጸሎት እንደሚሰማ እንደሚቀበል እና ለሚጸልዩ ለሚጠይቁ ሁሉ ጸሎታቸውን እንደሚሰማ ጥያቄያቸውን እንደሚመልስ ለሰሎሞን በዚህ መልኩ ነገረው። ስለዚህ ያ ቤተ መቅደስ ሰሎሞን የሰራው ቤተ መቅደስ ለሐዲስ ኪዳኗ ቤተ መቅደስ ምሳሌ ነው። ሰሎሞን ጥያቄውን ጸሎቱን አቀረበ፣ እግዚአብሔር ሰማው። እኔ ይህን ሕዝብ የምመራበት አቅም፣ ኃይል፣ ብርታት የለኝም እና ማስተዋል አድለኝ ብሎ ሰሎሞን ጠየቀ። እግዚአብሔር ግን ምን አለው? ከጠየከኝ በላይ እሰጥሃለሁ አለው። ብልጥግና ሰጠው፣ ሀብት ሰጠው። አያችሁ፣ ወዘእንበለ ንስአሎ ፍትወተነ ዘእምፈቃዱ የምትለው ቤተክርስቲያን ከዚህ የተነሳ ነው። ሳንለምነው የሚያስፈልገንን እግዚአብሔር አዋቂ ስለሆነ ይሰጠናል ትላለች። ስለዚህ በቤተ መቅደስ እንደሚገባ ከተመላለስን፣ የቅድስና ሕይወት ከኖረን፣ እግዚአብሔርን ደስ በማሰኘት ከተመላለስን እኛ የፈለግነውን እኛ የጠየቅነውን ብቻ ሳይሆን እኛ ከጠየቅነው በላይ እግዚአብሔር ለጋስ ስለሆነ፣ እግዚአብሔር ቸር ስለሆነ ይሰጠናል ይሰጠናል። ስለዚህ ከእግዚአብሔር በረከት ለመቀበል፣ በእግዚአብሔር ለመባረክ፣ በጸጋው ለመጎብኘት፣ ለመቀደስ፣ የተትረፈረፈ መንፈሳዊ የተትረፈረፈ ስጋዊ በረከት ለማግኘት፣ በምድርም በሰማይም ለመጎብኘት፣ በስጋዊ ሕይወታችንም በበረከት በመንፈሳዊ ሕይወታችንም በበረከት ለመጎብኘት፣ በምድራዊ ሕይወታችንም በሰማያዊ ሕይወታችንም ተድላ ደስታ ያለው ዘመን ለመኖር በቅዱሱ ቤተ መቅደስ በቅድስና መመላለስ ያስፈልጋል። እነዚህ ያየናቸው ምሳሌ የሆኑ፣ ለሐዲስ ኪዳን ምሳሌ የሆኑ የብሉይ ኪዳን ቤተ መቅደሶች በሙሉ በእነዚህ ስፍራዎች የተገኙ የቀደሙ አባቶቻችን ተባርከዋል፣ ተቀድሰዋል፣ ከእግዚአብሔር ጋር ተገናኝተዋል፣ እግዚአብሔር ጎብኝቷቸዋል። ስለዚህ በቤተ መቅደሱ እግዚአብሔር በቸርነቱ በምሕረቱ በረድኤቱና በይቅርታው እንዲጎበኘን እንደቀደሙ አባቶቻችንና እናቶቻችን በቅድስና ራስን በማየት፣ ንስሐ በመግባት፣ በመንፈሳዊ ሕይወት ራስንም ዝቅ በማድረግ በመመላለስ ልናገለግል ልንኖር ይገባል። በዚህ መንገድ አገልግለን በቤተ መቅደሱ የሚገኘውን ጸጋና ክብር እንድንወርስና እንድናገኝ አምላካችን እግዚአብሔር ሁላችንንም ይርዳን። ለዛሬው በዚህ ይበቃናል። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።